ለትምህርቱ መነሻ ርዕስ የምናደርገው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ነው። ቶሎ ቶሎ ብላችሁ moderator ኦች አውጡልኝ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15። በዚህ ቃል ላይ ሆነን ነው ይሄን የእግዚአብሔርን ቃል ከፋፍሎ ማጥናት ወይም መጽሐፍትን ከፋፍሎ ማጥናት የሚለውን ትምህርት የምንማረው። ጢሞቴዎስ ምዕራፍ 2 ቁጥር 15 የእውነትን ቃል በቅንነት የሚናገር፣ በደንብ ስሙ፣ በደንብ ስሙ። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። አይታችኋል። የእውነትን ቃል በቅንነት የሚናገር የማያሳፍርም ደግሞ ሰራተኛ ሆነ። አሁን ደግሞ በደንብ አድርገን በሁለተኛ ጢሞቴዎስ ምዕራፍ 2 ላይ ያለውን ቶሎ ቶሎ አንስተን እንማራለን። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 14 ጀምሮ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የሚልከው ደብዳቤ ነው። የሚልከው ደብዳቤ ነው። ስለዚህ ጳውሎስ ይህንን መልእክት ለጢሞቴዎስ ሲልክ personally ጢሞቴዎስ የቤተ ክርስቲያን ኤጲስቆጶስ ስለነበረ ለጢሞቴዎስ በእጁ ጳውሎስ የላከለት ደብዳቤ ነው። ከጳውሎስ በኩል የተላከ ምንድን ነው? መልእክት ነው። ለማን? ለመንፈሳዊ ልጁ ለጢሞቴዎስ። ስለዚህ ለቤተ ክርስቲያንና ለግለሰብ የተጻፉ ደግሞ አሉ። ለግለሰብ ወይም ለቤተ ክርስቲያን መሪዎች ውስጥ ከተጻፈ ውስጥ ጢሞቴዎስና ቲቶ ደግሞ ፊሊሞናን እናገኛለን። ከጳውሎስ መልእክታት ውስጥ ጢሞቴዎስ፣ ፊልሞናና ቲቶ። ስለዚህ ለመሪዎች ምን ያደረገ የተላከ መልእክት ነው። ከነዚህ ውስጥ አንደኛው ደግሞ ጢሞቴዎስ ነው። ለቤተ ክርስቲያን የተላኩ ደግሞ አሉ፣ እንደነ ኤፌሶን ለአሁኗ ቱርክ፣ ቆሮንቶስ ለአሁኗ ግሪክ፣ ለተለያዩ ቤተ ክርስቲያናት ደግሞ የተላኩ አሉ። ስለዚህ የጳውሎስ መልእክቶች ለ leader ኦች ወይም ለመሪዎችና ለቤተ ክርስቲያን ደግሞ የተጻፉ ወይም የተላኩ መልእክቶች አሉ። ከዛ ውስጥ ለመሪዎቹ ከተጻፉ ውስጥ ደግሞ የጢሞቴዎስ መልእክት ነው። ጳውሎስ ለጢሞቴዎስ ከ14 ጀምሮ የሚናገረውን ሐሳብ በደንብ አድርጋችሁ ስሙ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 14 ጀምሮ የሚናገረውን ስሙ። ይህን አሳስባቸው ለሚያምኑት አማኞች ማለት ነው። ስለዚህ መልእክቱ የተጻፈው ለጢሞቴዎስ ነው። ጢሞቴዎስ ደግሞ ከጳውሎስ የተቀበለውን መልእክት ለሕዝቡ እንዲያስተላልፍ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የተናገረው አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህን አሳስባቸው፣ በቃልም ደግሞ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትን የሚያፈርስ ነውና። አይገርማችሁ? በደንብ አድርጋ አሳስባቸው። ምንድን ነው የሚያሳስባቸው ጳውሎስ ጢሞቴዎስ ሲባል በቃል እንዳይጣሉ፣ በእግዚአብሔር ቃል እንዳይጣሉ፣ በእግዚአብሔር ቃል quarrel ውስጥ ወይም ግጭት ውስጥ እንዳይገቡ፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ሰዎች የሚመከሩት በማን ፊት ነው? በእግዚአብሔር ፊት። በእግዚአብሔር ፊት ምከራቸው። ለምን? የጠራው በእነርሱ መካከል የቃሉ ባለቤትና የወንጌሉ ባለቤት እግዚአብሔር ስለሆነ የሚመከሩት በእግዚአብሔር ፊት ነው። ለዛ ነው ባለፈው ስነግራችሁ ሰው የሚገሰጸው በኢየሱስ ነው። ሰው የሚገሰጸው በኢየሱስ እንጂ በፓስተር አይደለም። ያ ማለት ፓስተር አይገስጽም እያልኩ አይደለም። ሰውን ለመገሰጽ፣ ሰውን ለመምከር፣ ሰውን በአዲስ ኪዳን ለማስተካከል የምንጠቀመው ክርስቶስን እንጂ ሰዎችን አይደለም። ስለዚህ ሰውን በክርስቶስ አውቀን ነው የምንገስጸው። ሰዎችን እንድንኮንን እንድንፈርድባቸው እግዚአብሔር አምላክ አልጠራንም። የጠራን ግን ለማለት ለመገሰጽ። መጽሐፍ ቅዱስ ሲናገር የእግዚአብሔር ሰው ለመንፈሳዊ ነገር ፍጹምና የተነቃቃ እንዲሆን የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት አንደኛው፣ ሁለተኛ ለተግሳጽ፣ ሶስተኛው ልብን ለማቅናትና አራተኛው ደግሞ ምን ይላል? በጽድቅ ላለው ምክር ይላል። ስለዚህ ሰው ሲመከር ለትምህርት፣ ለምክር፣ ልብን ለማቅናትና በጽድቅ ላለው ምክር ነው። ስለዚህ ሰው የሚገሰጸው በክርስቶስ ነው። ሰዎችን በክርስቶስ አውቀን ነው መገሰጽ ያለብን። ያ ማለት ከራሳችን ተነስተን አይደለም ሰዎችን የምንገስጸው። ከራስ ትዳር ተነስተህ ትንሽ ትዳሩ ላይ ችግር ያለበትን ሰው ስታይ የራስህን ትዳር እንደ ስታንዳርድ ወይም እንደ ቱንቢ አድርገህ መገሰጽ አትችልም። ያንተ ትዳር አይደለም ልኬቱ። የትዳር ልኬቱ የሆነ ፓስተር ትዳር አይደለም ልኬቱ። ስታንዳርዱ ክርስቶስ ኢየሱስ ቤተ ክርስቲያንን እንደወደደ ተብሎ ነው የተነገረው ማለት ነው። ስለዚህ ሰውን ስንገስጽ፣ ሰውን ስንመክር፣ ሰውን ቤተ ክርስቲያኑ ስናገለግል በምን አይን ነው አይተን ማገልገል ያለብን? በክርስቶስ ኢየሱስ አይን፣ እንደጸደቁ፣ እግዚአብሔር እንደተቀበላቸው፣ እግዚአብሔር እንደወደዳቸው፣ ዛሬም ቢደክሙ ደግሞ በእነርሱ ድካም ውስጥ እግዚአብሔር ኃይሉን መግለጥ እንደሚችል በማስረዳት በክርስቶስ አይን ውስጥ።
በክርስቶስ ውስጥ እያየን ነው ሰዎችን ምንገስጸው የምናስተምረው። ለምን? የሰዎቹ price tag፣ የተገዙበት price ኣቸው፣ ዋጋቸው የኢየሱስ ክርስቶስ ደም ስለሆነ ሰዎችን ዋጋቸውን እያወቅን መናገር አለብን። ዋጋው ዛሬ የኢኮኖሚ ድቀቱ ስለገባ አይደለም። የሰውየው ዋጋ በኢኮኖሚው አይብራራም። የሰውየው ዋጋ በለበሰው ልብስ አይብራራም። የሰውየው ዋጋ ባለው ብሔር አይብራራም። Okay፣ ሰው የሚብራራው፣ ሰው የምንሰብከው፣ ሰውን የምንገስጸው ከክርስቶስ ኢየሱስ በተቀበለው ሕይወት ተነስተን እንጂ እገሌ እንትን ብሔር ነው፣ እገሌ እንዲህ ነው። ለምን ባለፈው ምን አልኳችሁ? ወንጌል ወንጌላዊ አይደለም ብያችሁ። ምን? ወንጌል ወንጌላዊ አይደለም። ወንጌላዊ ብሔር አለው፣ ወንጌል ብሔር የለውም። ወንጌላዊ ጾታ አለው፣ ወንጌል ጾታ የለውም። ወንጌላዊ እድሜ አለው፣ ወንጌል እድሜ የለውም። ወንጌላዊ የሆነ የእውቀት ማነስ አለው፣ ወንጌል የእውቀት ማነስ የለውም። ወንጌላዊ የራሱ የሆነ ችግር አለው፣ ወንጌል በራሱ ሙሉ ነው። ወንጌል ወንጌላዊ አይደለም። ወንጌልን ወደ ራስ ብሔር ስበህ ማምጣት አትችልም። ለምን? ወንጌል ወንጌላዊ ሳይሆን ራሱን ችሎ ወንጌል ነው። ኢየሱስ ክርስቶስ ጌታ ነው። ወንጌል የሚያደላለት ብሔር የለውም። ወንጌል የሚያደላለት ቤተክርስቲያንም የለም። እዛ ቤተክርስቲያን ከባድ መንፈስ አለ፣ እዚህ ቤተክርስቲያን ደግሞ እንትን አለ ብለን የምንለይበት፣ እዛ ጋር ከባድ መንፈስ ቅዱስ፣ እዚህ ጋር ደግሞ አነስ ያለ መንፈስ ቅዱስ የሚባል ነገር የለም። የእግዚአብሔር መንፈስ የሚያድረው በምን ውስጥ ነው ሲባል በክርስቶስ ኢየሱስ አምነው በተጠሩት ውስጡ የእግዚአብሔር መንፈስ በሙላት አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወንጌል ወንጌላዊ አይደለም። ሰው የሚብራራው በክርስቶስ ነው። እኔ ትዳሬን አይተሃል፣ እኔ ስራዬን አይተሃል፣ እኔ እኮ እንዲህ ነኝ ብለህ ሰውን መገሰጽ አትችልም። You are nothing, brother. Without the grace of God you are nothing. You are not a standard for righteousness. ለጽድቅ መለኪያው አንተ አይደለህም። ያንተ ትዳር ለጴንጤ መለኪያ አይሆንም። ያንተ ስራ ለጴንጤ መለኪያ አይሆንም። ያንተ ትንሽ በመንፈሳዊ ነገር መበርታት በመንፈሳዊ ነገር የደከመውን ሰው መደቆሻ አይሆንም። ያንተ 3 ቀን መጸለይ፣ ያ ሰው ደግሞ ስለደከመ 3 ቀን ስላልጸለየ እኔ ጸልያለሁ ይብላኝ ለእገሌ ብለህ እንደ ፈሪሳዊ በክርስቶስ ኢየሱስ ለተቀደሱትና የተጠሩ ሰዎችን የምታሽሟጥጥበት የወንጌል አገልግሎት እግዚአብሔር አልሰጠ። ሰውን ወንጌል እኩል ነው የሚያየው። ኦሮሞ፣ ትግሬ፣ አማራ፣ አፋር፣ ቤኒሻንጉል ጉሙዝ፣ ሶማሌ፣ ደግሞም ደቡብ፣ ደግሞም ጋምቤላ፣ ደግሞም የተለያዩ ትግራይ፣ እያንዳንዱን እግዚአብሔር የሚያየው በምንድን ነው? በልጁ በክርስቶስ ኢየሱስ። ወንጌል ወንጌላዊ አይደለም። ብሔርተኝነትን ከቤተ ክርስቲያን ውስጥ ይዘህ ውጣ፣ ይዘህ ውጣ brother፣ ይዘህ ውጣ። ቤተ ክርስቲያን የባህል ክበብ አይደለች። የባህላዊ ልብስን እየለበስክ እንትን እያልክ ሌላውን የምታሳጣበት አይደለም። ወንጌል ቤተ ክርስቲያን የባህል ክበብ አይደለችም። ሀገር ፍቅር ቲያትር አይደለችም። እንትን አልከው ዓለም ላይም እኮ እንዴ የመጨረሻ መጽናኛ ቦታው ቤተ ክርስቲያን ነበር። የመጨረሻ መጽናኛ ቦታው የእግዚአብሔር ቤት ነው። አንተ ደግሞ የመጨረሻው ሰው ደክሞት ከዓለም ተጠርቶ የሚመጣ ማለት እኮ ነው ኤክሌሽያ ማለት። ከዓለም ደክሞት እያለከለከ እረፍትን ፍለጋ የመጣውን ሰውዬ የመጨረሻ በዚህ ዓለም ላይ የእረፍት ማዕከል የሆነችውን የእግዚአብሔር ሕይወት የምትገልጠው ቤተክርስቲያን ውስጥ ሰውየው ከች ብሎ ሊያርፍ ሲመጣ እዚህም ጋር ደግሞ ሰውየውን ጀርባ ሰጠው። እንዴት አድርጎ ይቀላቀል? ወንጌል ወንጌላዊ አይደለም። ለዛ ነው ጳውሎስ ለጢሞቴዎስ ሲናገር ይህን አሳስባቸው፣ በደንብ አድርገህ አሳስባቸው። ምን ልበላቸው ጳውሎስ ሆይ ይላል ጢሞቴዎስ፣ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነው። ምኑ ነው የሚያፈርሰው? በቃል መጣላት። ከዛስ የእውነትን ቃል በቅንነት የሚናገር፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ፣ okay፣ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ። የእውነትን ቃል በቅንነት የሚናገር። እዚህ ጋር አሁን ቅንነት ሲል እንዲህ የተልመጠመጥኩ ምናምን በቅንነት መናገር አይደለም እንግሊዘኛው የሚለው። እንግሊዘኛው በቅንነት የሚናገር የሚለውን rightly dividing the word of the truth፣ rightly dividing። በቅንነት መናገር ማለት እንዲህ እንዲህ ነው መናገር የሃይማኖት መልክ አይደለም። Literally የሚናገረው word ይኸውልህ፣ rightly dividing the word of the truth፣ የእውነትን ቃል በቅንነት ከፋፍሎ። ይሄ ብሉይ ኪዳን ነው። ይሄ አዲስ ኪዳን ነው። ይሄ ከክርስቶስ ኢየሱስ ሞት በፊት የተነገረ ነው። ከክርስቶስ ኢየሱስ ሞት በኋላ የተነገረ ነው ተብሎ የሚሰበክ ነው brother። በክርስቶስ ኢየሱስ ሞት በፊት አንዳንድ ምሳሌ አንስቼ ልናገር። አንዳንድ ሰው በክርስቶስ ኢየሱስ ሞት የተሻረን አገልግሎት አሁንም አምጥቶ በአዲስ ኪዳን ላይ ይሰብካል።
Double portion anointing, double portion anointing። በኤልያስ ላይ የነበረው መጎናጸፊያ ኤልሳ ላይ እንደወደቀው እኔም በአንተ ላይ ጃኬትን አይደለም ድንኳንህን ብጥል እግዚአብሔር አምላክ አሁን በአዲስ ኪዳን የሚቀባው በክርስቶስ ኢየሱስ መቀባት ነው። ሰው impart የሚያደርገው አንተ ላይ የነበረ anointing እገሌ ላይ ሁለት እጥፍ፣ አራት እጥፍ፣ ስድስት እጥፍ። ይሄ በብሉይ ኪዳን የነበረ ነው። በአዲስ ኪዳን እግዚአብሔር ማንንም ሁለት እጥፍ እገሌ መጎናጸፊያ አርፎበት ነው። እገሌ እንትን ብሎት የማንም የሐዋርያት መጎናጸፊያ እገሌ ላይ አላለፈም። እግዚአብሔር ሲጠራቸው ነው። ሐዋርያት ራሱ መቀባት አይችሉም ነበር። እንዴት ነበር የሚቀቡት? ጸልየው ጾመው ጌታ ሆይ ይህንን ሰው ለየው ብለው ነው የሚለዩት። ይሄ ከክርስቶስ ኢየሱስ ሞት በኋላ ያለው የህይወት ጥሪ ማለት ይሄ ነው። የአገልግሎት ጥሪ ማለት ይሄ ነው። ይሄ ምን ማለት እንደሆነ ታውቃለህ? Rightly dividing the word of the truth። እየኖርክ ያለህበትን ኪዳን አላወቅህም። እየኖርክ ያለህበትን ኪዳን አታውቅም። Brother፣ እየኖርክ ያለህበትን ኪዳን አታውቅም። ከክርስቶስ ኢየሱስ ሞት በፊት፣ ከክርስቶስ ኢየሱስ ሞት በኋላ እንዴት ተብሎ መጽሐፍ ቅዱስ ይጠናል? ከክርስቶስ ኢየሱስ ሞት በፊት የእግዚአብሔር ቃል ያረጃል ይፈጸማል አላልኩም። ለየዘመናቱ ግን የተነገረ የእግዚአብሔር ቃል አለ። ለምሳሌ ከክርስቶስ ኢየሱስ ሞት በፊት፣ ከክርስቶስ ኢየሱስ ሞት በፊት ጌታ ኢየሱስ ክርስቶስ አጋንንት እንዴት ነው የሚወጡ ሲባል በታላቅ ጾም ጸሎት ካልሆነ አጋንንት አይወጡም። በትክክል ከፋፍሎ ማጥናት። ከክርስቶስ ኢየሱስ ሞት በፊት አጋንንት እንዴት ነው የሚወጡት? በትልቅ ጾምና ጸሎት ካልሆነ አጋንንት አይወጣም። መቼ? ከክርስቶስ ኢየሱስ ሞት በፊት። ለምን? ስላልተፈረደባቸው። ለምን? ክርስቶስ ኢየሱስ ሞቶ፣ okay፣ ክርስቶስ ኢየሱስ ሞቶ በደሙ የስልጣናትን፣ ጌትነትን፣ ዙፋናትን፣ አለቅነትን ስላልሰበረ፣ በደሙ አማካኝነት ስርየት ስላልተፈጸመ፣ okay፣ ፍርድ በእነርሱ ላይ በክርስቶስ ኢየሱስ ሞት ስላልተፈጸመ ምን ያደርጋቸው ነበረ? በቃ አጋንንት ለማስወጣት ብርቱ ጾምና ጸሎት። ይሄ መቼ ነው? ከክርስቶስ ሞት በፊት። በደንብ ስሙ። ከክርስቶስ ሞት በፊት እኔ ቡዳ አልወጣ ብሎኛል፣ ጾሜ ጸልዬ ነው ቡዳ ማወጣው። እሪ እሪ እሪ። Brother፣ ጾሜ ጸልዬ አጋንንት አስወጥቼ አላውቅም። እኔ አላስወጣም። የኔ ስልጣን አይደለም ማለት የኔ የኢየሱስ ስልጣን ነው የሚያስወጣ። Brother፣ ከክርስቶስ ኢየሱስ ሞት በፊት እንዴት ነበር አጋንንት የሚወጡት? በታላቅ ወይም በብርቱ ጾምና ጸሎት። ከክርስቶስ ኢየሱስ ሞት በኋላ፣ ከክርስቶስ ኢየሱስ ድል መንሳት በኋላ፣ okay፣ ድል መንሳት በኋላ አጋንንት እንዴት ነው የሚወጡት? ጌታ ኢየሱስ ክርስቶስ the Great Commission ወይም ታላቁን ተልእኮ ሲሰጣቸው እንዲህ አለ፣ ሂዱ እንግዲህ አጋንንትን በስሜ ያወጣሉ። አይታል ከሞት ይሄ ነው በትክክል የእግዚአብሔርን ቃል ከፋፍሎ ማጥናት፣ rightly dividing the word of the truth የሚባለው ከክርስቶስ ኢየሱስ ሞት በፊት፣ ከክርስቶስ ኢየሱስ ሞት በኋላ፣ በብሉይ ኪዳን፣ በአዲስ ኪዳን ያለንበት ኪዳን እንዴት ነው? የብሉይ ኪዳን ደግሞ እንዴት ነው? አሁን ቅድስና በእግዚአብሔር ነው ወይስ ቅድስና ለእግዚአብሔር ነው? አሁን ጽድቅ እንዴት ነው? ብሉይ ኪዳን ላይ ደግሞ ጽድቅ እንዴት ነው? እያንዳንዱን ከፋፍሎ የማያጠና ሰው፣ የማያስተምር ሰው እግዚአብሔር ምን ይለዋል? የሚያሳፍር ሰራተኛ፣ the worker of shame፣ የሚያሳፍር ሰራተኛ። ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ሞት በፊት አጋንንት እንዴት ነው የሚወጡት? በብርቱ ጾምና ጸሎት። ከክርስቶስ ሞት በኋላስ አጋንንት በስሙ ስልጣን ይወጣሉ። አይታ ለምን? ስሙ ነው የተቀባው። አንተ ስለተቀባ አይደለም አጋንንት የሚወጣው። አንተ ስለተቀባ አይደለም አጋንንት የሚወጣው። በስሙ አጋንንት ይንቀጠቀጣል። በስሙ አጋንንት መውጫ መግቢያ ያጣሉ። ለምን? የኢየሱስ ስም የተቀባ ስም ነው። ሃሌሉያ። ፊልጵስዩስ ምዕራፍ 2 ላይ ሲናገር በሰማይም በምድር ከምድርም በታች ያሉትን ሁሉ ለኢየሱስ ስም ይንበረከኩ ዘንድ ከስም ሁሉ በላይ ያለውን ስም ሰጠዋል። ስልጣን የሚንቀሳቀሰው በስም ነው። ለምሳሌ አሁን ዶናልድ ጄ ትራምፕ ምን አድርጓል? ቤተ መንግስት ውስጥ ገብቷል። White House ውስጥ ገብቷል። White House ውስጥ ሲገባ የሚፈርመው ስሙ ነው። የዶናልድ ትራምፕ ፊርማ ወይም ስም ካለበት እያንዳንዱ ማለት ነው የእያንዳንዱ የ province ወይም state ኦች በመንቀጥቀጥ ይፈጽማሉ። ለምን? ስልጣኑ ስሙ ላይ ነው ያለው። Brother፣ አይተሃል? ስልጣኑ ስሙ ላይ ነው ያለው። ስለዚህ አጋንንት አሁን በኢየሱስ ስም ስትል አጋንንት ይወጣል። ለምን? በኢየሱስ ስም የተደረገውን የተሰራውን ስለሚያውቁ መግቢያ መውጫ ያጣሉ፣ ወደ ጥልቁ ይሄዳሉ። ስለዚህ የእግዚአብሔርን ቃል በትክክል ከፋፍሎ ማጥናት ማለት ምን ማለት ነው? በክርስቶስ ኢየሱስ ሞት አሁን ምን ተፈጥሯል? ከክርስቶስ ኢየሱስ ሞት በፊት ምን ነበረ? Okay፣ የክርስቶስ ኢየሱስ ሞት ምን አመጣ? ክርስቶስ ኢየሱስ ሕግን ሲፈጽም እንዴት ነበረ?
ክርስቶስ ኢየሱስ ሕግን ከፈጸመ በኋላ እንዴት ነው? ሌላ ደግሞ ላንሳልህ። ለምሳሌ የእግዚአብሔርን ቃል ከፋፍሎ ወይም የእውነትን ቃል ከፋፍሎ ማጥናት ወይም rightly dividing the word of the truth according to the covenant። አንድ ነገር ልንገር፣ about the love ማለት ስለ እግዚአብሔር ፍቅር ልንገር። ክርስቶስ ኢየሱስ ከመምጣቱ ወይም ከመሞቱ በፊት በብሉይ ኪዳን ምን ይባላል? እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ሐሳብህ አጥብቀህ ውደድ። ማንን? እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ኃይልህ አጥብቀህ ውደድ። ስለዚህ ፍቅር ካንተ የሚጠበቅ ነው። በብሉይ ኪዳን ፍቅር ካንተ የሚጠበቅ ነው። Brother, now we are living in the New Testament, brother። ሐዲስ ኪዳንን መኖር ተለማመድ። ብሉይ ኪዳን ላንተ አልተሰጠም። ኪዳን የተሰጠው ለእስራኤል ነው። ምንችክ ችክ አትበል brother። ማንም እግዚአብሔርን መውደድና ማፍቀር አልቻለም። ለዛ ነው መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 8 ቁጥር ከ6 ጀምሮ ሲናገር ስጋ ለእግዚአብሔር ሕግ መገዛት ተስኖታልና ይላል። ማንም እግዚአብሔርን መውደድ አልቻለም። ማንም እግዚአብሔርን በፍጹም ልቡ ማስደሰት የቻለ ሰው የለም። በፍጹም ልብ እግዚአብሔርን የወደደ ያፈቀረ፣ በማፍቀሩ ደግሞ ተመስክሮለት መጽሐፍ ቅዱስ ሲናገር በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ሲል ምን ማለት ነው ታውቃለህ? 24/7 ስለ እግዚአብሔር ብቻ የሚያስብ፣ 24/7 ስለ እግዚአብሔር ብቻ የሚናገር፣ 24/7 ስለ እግዚአብሔር ብቻ የሚያደርግ፣ ኃጢአት ያልተገኘበት፣ ድካም የሌለበት፣ እግዚአብሔርን በሕይወቱ ሁሉ በማስደሰት የኖረ፣ ለእግዚአብሔር የተገዛ፣ በራሱ መፍጨርጨር በእግዚአብሔር ፊት ቅድስናን ጽድቅን ያገኘ ማለት ነው። በፍጹም ነፍስ በፍጹም ኃይል እግዚአብሔርን ውደድ። ማንም ግን እግዚአብሔርን ሊወድ አልቻለም ከክርስቶስ ኢየሱስ ሞት በፊት። አሁንስ ፍቅር አዲስ ኪዳን ላይ እንዴት ነው? ሰው አሁን በብሉይ ኪዳን እግዚአብሔርን መውደድና ማፍቀር ስላልቻለ፣ ለእግዚአብሔር የሚገባ ልብና የህይወት ቁመና ስለሌለው፣ ለእግዚአብሔር የሚገባን ፍቅር በእግዚአብሔር ፍቅር ታስሮ ለእግዚአብሔር የሚገባን የህይወት ስታንዳርድ ወይም quality ስላላደረገ፣ እግዚአብሔር አሁን ሰው ሁሉ እግዚአብሔርን ወዳለሁ ቢል ሰው ውሸተኛ ስለሚሆን፣ okay፣ ውሸተኛ ስለሚሆን፣ እግዚአብሔርን መውደድና ማፍቀር ስላቃተን በትክክል ከፋፍለን የእግዚአብሔርን ቃል ስናጠና አሁን በሐዲስ ኪዳን እግዚአብሔርን ወደነው ሳይሆን እግዚአብሔር ወዶን ነው። አሜን፣ አሜን፣ አሜን። አሁን እንደ ብሉይ ኪዳን እግዚአብሔርን በፍጹም ነፍስህ በፍጹም ኃይልህ ውደድ አፍቅር አይባልም። ለምን? እግዚአብሔር መጽሐፍ ቅዱስ አሁን እግዚአብሔርን ስለወደን ነው፣ ፍቅሩን ስለ እኛ ለጌታ የሚገባ ልብ ስለያዝን እኮ አይደለም። ሮሜ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ቃል ምንድን ነው የሚለው? በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይህ ተስፋ አያሳፍርም ይላል። ሮሜ ምዕራፍ 5 ቁጥር 5 አውጡላችሁ። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይህ ተስፋ አያሳፍርም ይላል። አይታል። ብሉይ ኪዳን እግዚአብሔርን በፍጹም ነፍስ ውደድ ይላል። ሐዲስ ኪዳንስ ደግሞ እግዚአብሔርን ልንወደውና ልናፈቅረው ስላልቻለን፣ ለእግዚአብሔር የሚገባ የፍቅር ልብ መያዝ ስላቃተን፣ እግዚአብሔር አሁን ምን አደረገ? እንድንወደው የራሱን ፍቅር በልባችን ውስጥ አፈሰሰው። ሃሌሉያ! Thank you, Jesus, the Son of the living God, Almighty God፣ ኢየሱስ ክርስቶስ ጌታ። አይታል። አሁን እንድታፈቅረው፣ አሁን እንድትወደው፣ አንተ ወደኸው አይደለም፣ አፍቅረኸው አይደለም። በሐዲስ ኪዳን ጌታ ኢየሱስን ወደኸው አፍቅረኸው ሳይሆን እንድትወደው፣ እንድታፈቅረው፣ በፍቅሩ እንድትብሰለሰል፣ በፍቅሩ እንድትቃጠል ምን አደረገ? ሴቶች፣ የሀገራችን ሴቶች ወጥ እንዲጣፍጥላቸው ወጥ ውስጥ ቅመም እንደሚጨምሩት፣ ወጡም ከዛ መዓዛው እንደሚቀየር፣ እግዚአብሔር በብሉይ ኪዳን ሰው እግዚአብሔርን መውደድ ማፍቀር ስላልቻለ በሐዲስ ኪዳን እግዚአብሔር መጣና ፍቅሩን በውስጣችን ጣል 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 ሲያደርግ ወድሃለሁ አባ፣ ወድሃለሁ አባባ፣ አባባ፣ ኢየሱስ ስምህ ይባረክ፣ ጌታዬ፣ ታሪኬን የለወጥክ፣ ሞገስ የሆንከኝ፣ መጠሪያዬ፣ ክብሬ፣ ኢየሱስ ስምህ ይባረክ ምትለው ወደኸው አይደለም brother፣ ወደኸው አይደለም፣ እንድትወደው አድርጎ ነው። ፍቅሩን ጨምሮልህ ነው። ከዛ ያኛው አያስችልህም፣ ትንዘፈዘፋል። ኢየሱስ ኢየሱስ። ጴንጤ ለምንድን ነው የሚያብደው? ለምንድን ነው የሚዘለው ጴንጤ? አላውቅም። ውስጥ የገባው ነገር ግን ያዘልለኛል። የመጣው ፍቅር ይሄ ሰውነት ሊቋቋመው የሚችል አይደለም። Amazing. This is welcome to the New Testament. እኔ ከዛ በሐዲስ ኪዳን ይሄ እኮ በጣም ጌታን የሚወድ ሰው ነው። ጌታ የሚወደው ሰው፣ ጌታን በጣም ይወዳል ይሄ ሰው። Brother፣ ጌታን የሚወድ ሰው የለም። በጌታ የተወደደ ሰው ነው ያለው። ዮሐንስ እንደዛ አልጻፈም። ጌታ ይወደው የነበረ ደቀ መዝሙር ነው ያለው ዮሐንስ።
ጌታ ይወደው የነበረ ደቀ መዝሙር። ሐዲስ ኪዳን ጌታን የመውደድ ህይወት ሳይሆን በጌታ የመወደድ ህይወት ነው። በዛ ነው በአንደኛው ዮሐንስ ምዕራፍ 4 ቁጥር 10 ላይ ያለውን አውጡላቸው። አንደኛው ዮሐንስ ምዕራፍ 4 ቁጥር 10 ላይ እስቲ ላውጣ። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ አይተሃል። አዲስ ኪዳን ፍቅር ከእግዚአብሔር ነው። ፍቅር ከሰው አይደለም። አዲስ ኪዳን ላይ፣ ብሉይ ኪዳን ነው ፍቅር ከሰው የሚጠበቀው። ፍቅር ከሰው ይጠበቃል። እግዚአብሔር አምላክህን በፍጹም ነፍስ በፍጹም ኃይል ውደድ አፍቅር ተብሎ ፍቅር፣ love was expected from human being, brother። ፍቅር የሚጠበቀው ከሰው ነው በብሉይ ኪዳን። በአዲስ ኪዳን ደግሞ ይኸውልህ፣ ይኸው አባቴ፣ ጮማ ዝም ብለህ አንተ ቢላዋ አትስልም እንደ? በቃ ዝም ብሎ ዮሐንስ መልእክትን እጨደው እንጂ ኢየሱስ ክርስቶስ ጌታ ነው። ስማ እንግዲህ አባቴ፣ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ ቁጥር 7፣ ፍቅር ከእግዚአብሔር ስለሆነ፣ አይታል። በትክክል ከፋፍሎ የእግዚአብሔርን ቃል ማጥናት ማለት ይሄ ነው። ብሉይ ኪዳን ላይ እንዴት ነበረ? አዲስ ኪዳን ላይ እንዴት ነው? በነቢያት ዘመን እንዴት ነበረ? በሕግ ዘመን እንዴት ነበረ? በጸጋ ዘመን እንዴት ነው? በሺው ዘመነ መንግስት እንዴት ነው? በአዳም በንጽህና ዘመን እንዴት ነው? በሰው አገዛዝ ዘመን እንዴት ነው? እያልን ከፋፍለን፣ ይኸውልህ፣ በሬ ሻኛው ደግሞ ዳዊት ታላቅ ታናሽ ወርች እንትን እንትን እንደሚለው እንደዛ ነው የምንማረው። ከዛ አዲስ ኪዳን ይበራልሃል። ከዛ enjoy ታደርገዋል። አዲስ ኪዳን ዛሬ እግዚአብሔር የወደደ ይመስላል፣ ነገ እግዚአብሔር የጠላ ይመስላል። ጠዋት ጸድቄያለሁ ትላለህ፣ ማታ ደግሞ እኔ ትል ነኝ ትብ ነኝ ትላለህ። ከእንደዚህ አይነት የተመታ ለራስ ያለ አመለካከት የሚያወጣ፣ ነቅሎ የሚያወጣ ትምህርት ነው የምንማረው። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ስለዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር። ምን አደረገ? የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። ፍቅር ተገልጦ ነው፣ አፍቅረነው ወደነው አይደለም። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ከዛስ በኋላ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን። Wow, amazing! ምን ይላል? እግዚአብሔር አለ። ስሙት እንግዲህ ግን እግዚአብሔር እርሱ ራሱ እንደወደደን፣ ከዛስ በኋላ ስለ ኃጢአታችንም ማስተሰረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። አዲስ ኪዳን እርሱ እንደወደደን፣ እርሱ እንዳፈቀረን፣ እርሱ ፍቅሩን በእኛ ሕይወት ላይ እንደገለጠ እንጂ እኛ እግዚአብሔርን እንደወደድነው እንዳፈቀርነው አይደለም። New Testament is the life of love, being loved by Jesus Christ። በእግዚአብሔር የመወደድ የመፈቀር ህይወት ነው አዲስ ኪዳን። እግዚአብሔርን የማፍቀር፣ ለእግዚአብሔር የተለየ ነገር ይዞ በእግዚአብሔር ፊት ነጥብ ለማስቆጠር፣ እግዚአብሔርን ለመማረክ፣ እግዚአብሔርን ለማስደንገጥ የምትሯሯጥበት ህይወት አይደለም። በመባ፣ በተጨማደደ ገንዘብ፣ በሰጠኸው ገንዘብ፣ ባሸበሸብከው ሽብሸባ፣ ለቤተ ክርስቲያን ባደረግከው እግዚአብሔር የሚወደ ያንን መባ ሳትሰጥ፣ አስራትን ሳትሰጥ፣ ኡኡ ሳትል፣ ጌታ ኢየሱስን እንደ ግል አዳኝ አድርገህ ሳትቀበል፣ ሳትወለድ፣ አባት፣ አያት፣ ቅድመ አያት፣ ምንጅላት ሳይፈጠሩ ሳይኖሩ የዛሬ 2000 ዓመት የእግዚአብሔር ፍቅር ቀራንዮ ላይ ተገልጧል። Wow, amazing love of God! አይተሃል። የእግዚአብሔርን ቃል ከፋፍሎ ማጥናት ማለት እንደዚህ ነው። የእግዚአብሔርን ቃል ከፋፍሎ ማጥናት፣ rightly dividing the word of the truth። ስለዚህ ከዚህ በኋላ ስርዓት ትይዛለህ። ቅዱስ የሚባለው ልጅ እግዚአብሔርን እንዴት እንደሚወድ፣ ውይ ለጌታ ያለው ፍቅር ሲያስቀናኝ፣ ዝም ጭጭ በል brother፣ እንደዛ አይባልም። በአዲስ ኪዳን እግዚአብሔር ምን ያህል ቅዱስ የሚባለውን ልጅ እንደወደደው። አዲስ ኪዳን ይሄ ነው እ ይሄ ነው። እኔ ለጌታ ያለኝ ፍቅር ታውቃለህ። እኔ ቀልድ የለኝም። ለጌታ የሚገርም ልብ ነው ያለኝ። እንዴት በቃ ጌታን እንደሚወድ እኮ እገሌ brother፣ በጣም ነው ልስቅ የምችለው። ለምን ከየት አምጥተህ ነው የምትዘባርቀው ቅዱስ ላልከኝ የጴጥሮስን ህይወት ልንገር። የጴጥሮስን ህይወት፣ ጴጥሮስ ጌታ ኢየሱስን እወድሃለሁ፣ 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 ዘራፍ ዘራፍ ዘራፍ፣ አካኪ ዘራፍ፣ ኢየሱስዬ አንተን የሚያሸንፍብኝ ማንም የለም፣ ዘራፍ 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 ይል ነበረ ጴጥሮስ።
ከዛስ አንተን ሊገድል የመጣ ሰው ካለ እኔ ሄጄ እስከ ሞት ድረስ ነው ምናምን ይላል። ጴጥሮስ እኮ ነው። እወድሃለሁ፣ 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 brother፣ እወድሃለሁ፣ እወድሃለሁ የአዲስ ኪዳን ትምህርት አይደለም። ጌታ ኢየሱስ ክርስቶስን ከዛ እወድሃለሁ፣ ለአንተ አሳልፌ ሕይወቴን እሰጣለሁ አለና መጨረሻ ላይ ለእሳት ብሎ፣ ለእሳት ብሎ ኢየሱስን የካደ ሰውን ለከሰል ምን አትኩሮቱ ጌታ እንደሚወደው ሳይሆን ጌታን እንደሚወድ አድርጎ ነው የሚናገረው ጴጥሮስ። መጨረሻ ላይስ መካድ ነው፣ መካድ ነው። ጌታ ኢየሱስ ክርስቶስ እንደዛ ጴጥሮስ ረጅም ጊዜ ክዶት፣ የሚገርማችሁ ዝም ብሎ መካድ እኮ አይደለም። ከካደ በኋላ እኮ ሄዶ ተጸጽቷል። እውነት ነው፣ አልቅሷል። ግንስ ተጸጽቶም ኢየሱስ እንደሞተ በቃ ተስፋ ቆርጦ አሳ ወደ ማስገር ህይወቱ ተመልሷል። ማን? ጴጥሮስ፣ ዮሐንስ ሄደዋል እኮ already, brother, they were start fishing። በቃ ማጥመድ ምናምን ጀምረዋል፣ አቁመዋል አገልግሎት ማለት ነው። ተስፋ ቆርጠዋል። በቃ ይሄ ተስፋ የቆረጠ ተስፋ የያዝንበት ጌታ ኢየሱስ ትዳራችንን ትተን የመጣ ነው። ጌታ ኢየሱስ ክርስቶስ የሚባለው ሰውዬ ጥሎን ሄዷል። ከዚህ በኋላ ምንም አይነት ተስፋ የለንም። ከዚህ በኋላ ወደ ቀደመው ስራችን መመለስ አለብን። ምንም አይነት የሚያስመካ ነገር የለም። አሁን ሁሉ ነገር ተበላሽቷል፣ እንዳሰብነው አይደለም ብለው they were back to fishing, brother፣ ተመልሰዋል። ተመልሰው ከዛ በኋላ ምን ያደርጋሉ? አሳ ያሰግራሉ። አሳ፣ አሳ፣ አሳ። Brother፣ ጌታ ኢየሱስ መጣ። ጌታ ኢየሱስ ክርስቶስ ደከመ ብሎ ጀርባውን የሚሰጥ አምላክ ስላልሆነ መጣና ጌታ ኢየሱስ ክርስቶስ ከሞት እንደተነሳ አንተ የማትረባ አላውቅህም ሞትልሃለሁ እንዳልክ በዛው ቀረ፣ እንደው ክደኸኝ ቀረ ምና Jesus እንደዚህ አልተናገረም አላለም። ምንድን ነው ያለው? ልጆች ሆይ አይታል። ከሞት በፊት በደንብ መጽሐፍ ቅዱስ ሲጠና እንደዛ ነው። ከሞቱ በፊት ጌታ ኢየሱስ ክርስቶስ ከመሞቱ በፊት አንድም ሰው የእግዚአብሔር ልጅ አልሆነም። የእግዚአብሔር ልጅ እርሱ ነው። ከመሞቱ በኋላ ግን ከመሞቱ በፊት ኢየሱስ ክርስቶስ ሐዋርያትን ይጠራበት የነበረው ጥሪ በደንብ አድርጋችሁ አጥኑት። ልጆች ብሏቸው አያውቅም። ወዳጆች ብሎ ነው የሚጠራቸው። ወዳጆች ብሎ ነው የሚጠራቸው። ኢየሱስ ክርስቶስ ጌታ ነው። ከሞት እንደተነሳ በደሙ እንዳስታረቀ ከሞት በሞቱ እግዚአብሔርና እኛን ምን ለማድረግ ልጆች ስላደረገን ጌታ ኢየሱስ ከሞት ሲነሳ እንዲህ አላቸው። ምን አላቸው? ልጆች ሆይ አንዳች የሚበላ አላችሁን አላቸው። ኢየሱስ ክርስቶስ ጌታ ነው። ምን አለ? አንዳች የሚበላ አላችሁን? ከሞት ሲነሳ ጌታ ኢየሱስ ክርስቶስ wow, amazing። ከዛ ጴጥሮስ ታውቁታላችሁ። ጴጥሮስ በጣም ምንም ጌታ ኢየሱስ ክርስቶስን አያውቀውም። በከበረ አካል ማለት ነው። በከበረው በትንሣኤ አካል አያውቀውም። ጌታ ኢየሱስ ክርስቶስ መጥቶ አሳውን ሲያበዛላቸው ምናምን አያውቅም። አሳ ሲያበዛ ከዛ ዮሐንስ ትዝ አለው፣ ትዝ አለው፣ ትዝ አለው ዮሐንስ። ከዛ ምን አለው? ጌታ እኮ ነው አለ። ጴጥሮስ ጌታ እኮ ነው ሲለው wow, brother, he threw himself in the ocean, brother። ማለት ምን አይነት ሰው ነው? ለምሳሌ ራቁቱን ማለት ራቁቱን የነበረ ሰው ልብስ ከለበሰ ከውሃው ሊወጣ ነው ብላችሁ ነው የምትጠብቁት። ራቁቱን የነበረ ሰው ከውሃ ውስጥ ሊወጣ ነው ልብስ ከለበሰ ብላችሁ ነው የምትረዱት። ጴጥሮስ ግን ምንድን ነው ያደረገው? ልብሱን ለበሰና ከእንደገና ወደ ውሃ ውስጥ ራሱን ጣለ። አቅልን የሚያስት የክርስቶስ ኢየሱስ መገለጥ ማለት ይሄ ነው። ኢየሱስ ክርስቶስ ጌታ አይታል። ከዛ ጌታ ኢየሱስ ክርስቶስ ከዛ በኋላ ጠየቀው። ምን አለው? ጴጥሮስ ሆይ ትወደኛለህን አለው። ጴጥሮስ ሆይ ትወደኛለህን ሲለው አዎ እወድሃለሁ አለው። ደግሞም ጠይቀው ትወደኛለህ ሲል አዎ እወድሃለሁ አለው። ከዛ ጴጥሮስ ትዝ አለው ወድሃለሁ ብሎ እንደ ካደው ትዝ አለውና ጴጥሮስ ሆይ ትወደኛለህን ሲለው ጴጥሮስ እንዲህ አለ፣ ጌታ ሆይ ትዝ አለው። ከዛ አሁን እኔ መተማመኔ በራሴ ፍቅር ላይ አይደለም ነው ንግግሩ። እንድወድህ አንተ ታውቃለህ። This is the New Testament, brother። አዲስ ኪዳን ማለት ይሄ ነው። እንድወድህ አንተ ታውቃለህ። አዲስ ኪዳን እግዚአብሔርን የመውደድ ሳይሆን በእግዚአብሔር የመወደድ ህይወት ስለሆነ፣ የመወደድ ህይወት ስለሆነ ጴጥሮስ ትዝ አለው ወድሃለሁ ብሎ ማኖ ነክቷል፣ ነጥብ ጥሏል ብዙ ጊዜ። ከዛ አሁን እኔ እወድሃለሁ ብዬ መናገር አልችልም፣ ነገን አላውቅም። ግን የማውቀው አንድ ነገር ነው፣ እንደምወድ ራሱ የምታውቀው አንተ፣ እኔ ራሴ አላውቅም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ቁጥር 23 ጀምሮ ብዙ ሰዎች በጌታ በኢየሱስ ክርስቶስ ስም የተደረገውን ተአምራት ባመኑ ጊዜ በስሙ አመኑ ይላል። በስሙ አመኑ። ጌታ ግን ምን አለ? ጌታ ግን ምን አለ? በእያንዳንዳቸው ውስጥ ያለውን ሐሳብ ያውቅ ነበርና በአንዳቸውም አይተማመንባቸውም ነበር። በሁሉም ሰው ውስጥ ያለውን ሐሳብ ያውቅ ነበርና ይላል። ከፋፍሎ ማጥናት ማለት ይሄ ነው። ጴጥሮስ ከዛ ምን አለ? መወደድህን ስታውቅ ደቀ መዝሙር መሆን ትፈልጋላችሁ? የእግዚአብሔር አገልጋይ መሆን ትፈልጋላችሁ? እግዚአብሔርን ማገልገል ትፈልጋለህ? እግዚአብሔር የተለየው ስለሆንኩ አይደለም እግዚአብሔር ላይ ይህን ጸጋ ያስቀመጠው። የተለየው ስለሆንኩ አይደለም እናንተ መታችሁ ታናሻችሁ እኔን የምትሰሙ። የተለየው ስለሆንኩ አይደለም። የእግዚአብሔር ምሕረትና ቸርነት ነው። ለምድራችን ለይቶ ቀብቶ ያስነሳው የእግዚአብሔር እንትና የሚባል ነገር የለም በአዲስ ኪዳን። እግዚአብሔር ለይቶ እንተ ማለት ይሄ ከሰው በቃ ከሰው ነጥሎ የተሻለ ፍቅር ስላሳየ የሚባል ነገር የለም። እግዚአብሔር የወደደን የዛሬ 2000 ዓመት በፊት። ጴጥሮስ ምንድን ነው ከዚህ በፊት እንደሚወድ እርግጠኛ ነበር። አሁን ከዛ ደቀ መዝሙር የመሆኑ መስፈርት ምን እንደሆነ ልንገራችሁ። ደቀ መዝሙር የመሆኑ መስፈርት ምን እንደሆነ ልንገራችሁ። እንደሚወደው ራሱ እርግጠኛ አልሆነም። አሁን እንደምወድ ራሱ እኔ እርግጠኛ አልሆንም፣ በራሴ እርግጠኛ አይደለሁም አለ። እንደወድ ራሱ አንተ ታውቃለህ። በዛችው ቅጽበት የጌታ ኢየሱስ ክርስቶስ ነገር እኮ ይገርማል። በዛው ቅጽበት ጌታ ኢየሱስ ክርስቶስ ምን አለ? በል እንግዲህ አለ፣ አሁን መውደድህን ሳይሆን መወደድህን አውቀሃልና ነው የሚለው implication ኑ ማለት። መወደድህን አውቀሃልና። እሺ ምን አለው? ወዲያው ጴጥሮስ ወደ አገልግሎት እንዲገባ ያደረገው turning point ኡ፣ ዙሩን ያከረረበት ወይም ወደ አገልጋይነት ክርስቶስ ኢየሱስ የጠራው በምን እንደሆነ ታውቃለህ? እንደወድ አንተ ታውቃለህ ሲለው ወዲያው ጌታ ኢየሱስ ክርስቶስ በጎቼን፣ ግልገሎቼን፣ ጠቦቶቼን አሰማራል። ኢየሱስ ክርስቶስ ጌታ። በአዲስ ኪዳን ለማገልገል መያዝ ያለብህ mentality አንድ mentality ነው። የማገለግለው እኔ እግዚአብሔርን ስለወደድኩት፣ ለእግዚአብሔር የእኔ ፍቅር ስለሆነ ሳይሆን እግዚአብሔርን ማገለግለው እግዚአብሔር ለእኔ ያለው ፍቅር፣ ለእኔ ያለው ምልከታ የተለየ ስለሆነ ነው። አይተሃል። ለዛ ነው ጳውሎስ ለጢሞቴዎስ ሲናገር ምን አለ? ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው፣ ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስን ለእግዚአብሔር ልታቀርብ ትጋ። የእውነትን ቃል፣ okay፣ የእውነትን ቃል የማያሳፍርም ሰራተኛ ሆነህ የእግዚአብሔርን ቃል ልታቀርብ ትጋ ትጋ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አይገርምህ? አይገርምህም brother? አይገርምህም? የእውነትን ቃል በቅንነት ተናገር የሚለውን ቀስ ብለህ ንግግርን አሳምረህ ቀጥ አድርገህ ተናገር ምናምን። ይኸውላችሁ በጣም የምነግራችሁ ነገር ይሄ ትምህርት ለብዙ ሃይማኖተኞች አይመቻችሁ። በጴንጤ ቤት ውስጥ ሆነ ራሱ በሃይማኖት spirit ውስጥ ላለ ሰው ይሄ ትምህርት ወገብ አገዳ የሚሰብር ትምህርት ነው። እየቆየን እናየዋለን። ምንም ማድረግ አልችልም። እንማማራለን። ከዛ ይሰበርልሃል ሃይማኖት። ክርስቶስ ሃይማኖት አይደለም። Okay፣ ያ ይሰበርልሃል። እስከዛ ቀስ ብለህ ተማር። ቀስ እያልክ ተማር። ሁላችሁንም አይደለም፣ ግማሾቻችሁን። ጌታ ኢየሱስ ይባረክ። ስለዚህ የእውነትን ቃል በቅንነት የሚናገር የሚለው፣ የእውነትን ቃል በቅንነት የሚናገር ሲል፣ የእውነትን ቃል በቅንነት የሚናገር ሲል ምን እያለ መሰለ? Rightly dividing the word of the truth፣ ለያይቶ የእውነትን ቃል መናገር ማለት ነው። ስለዚህ የእውነትን ቃል በቅንነት መናገር የሚለው፣ መጽሐፍትን በትክክል ከፋፍሎ ማጥናት የሚለው ትምህርታችን እዚህ ላይ ያተኩራል። ስለዚህ አሁን በደንብ ስናነብ ራስህን በሰው ፊት ሳይሆን በእግዚአብሔር ፊት፣ በራሱ በእግዚአብሔር ፊት ልታቀርብ ትጋ ነው የሚለው። ስለዚህ ሰው የማያሳፍር ሰራተኛ ሆኖ በአዲስ ኪዳን ለማገልገል በእግዚአብሔር ፊት ራሱን የማያሳፍር ሰራተኛ ሆኖ ማቅረብ አለበት፣ ማቅረብ አለበት በእግዚአብሔር ፊት። በእግዚአብሔር ፊት አሳፋሪ ሰራተኛ ምን አይነት ሰራተኛ ነው? ብሉይን ከአዲስ ምን የሚያደርግ፣ የሚቀላቅል፣ ቀላቃይ መንፈስ ስፕሪስ አድርጎ የሚሰብክ ሰው፣ ልዩ ወንጌልን የሚያገለግል ሰው በአዲስ ኪዳን ምንድን ነው? ጳውሎስ እንዳለው በፊልጵስዩስ ምዕራፍ 3 ላይ እንዳለው ምንድን ነው ያለው? ይሄ ውሾችና ክፉ ሰራተኞች ይላቸዋል። ሕግ ሲደመር ጸጋን የሚሰብኩ፣ ሕግ ሲደመር ጸጋን የሚሰብኩ ሰዎች በአዲስ ኪዳን ምንድን ነው ስማቸው? ውሾችና ክፉ ሰራተኞች። ከውሾችና ከክፉ ሰራተኞች ተጠበቁ። ቅይጥ ወንጌል፣ ልዩ ወንጌል ከሚሰብኩ ምን አድርጉ? ተጠበቁ። ጌታ ኢየሱስ ክርስቶስ እንዲቀበል፣ ጸሎትህ እንዲሰማ ዝም ብለህ 120 ቀን ጾም ጸሎት ብትገባ፣ 40 ቀን ደግሞ እንትን ሄደህ ደብረ ዘይት ብትገባ፣ 40 ቀን ዘግተህ ምሽግ ምናምን ብትይዝ ጸሎት ይሰማል።
ምሽግ እየሰበርን ምሽግ ያዝ ትለኛለህ አንተ። Okay፣ ምሽግ እየሰበርን ምሽግ ያዝ፣ 60 ቀን ደግሞ ባህር ዳር ላይ ሄደህ ወጠር ብታደርግ እንደኔ እግዚአብሔር ይቀባሃል የሚባል ነገር የለም brother። 40 ቀን እንትን ስርዓት 60 ቀን እግዚአብሔር አዲስ ኪዳን ላይ ጸጋ ማለት ለፍተህ ጥረህ ግረህ የሚሰጥ አይደለም። ብዙ ጊዜ እንደተናገሩ ጸጋ ኮድ 4 ነው። የተለየ ስለሆንክ የተለየ እንትን ምናምን ስለሆንክ አይደለም እግዚአብሔር እኔ ላይ የሚያስቀምጠው፣ እግዚአብሔር እኔ ላይ የሚያስቀምጠው ማለት ነው። ጸጋ ኮድ 4 ነው፣ የመንግስት ነው። አታቅራራም። V8 ም ይሁን ምንም ይሁን brother ኮድ 4 ነው፣ የመንግስት ነው። ስለዚህ አንተ የተለየ ስለሆንክ እንዴት ነው የእግዚአብሔር ሰው አገልግሎት እንዴት ነው እዚህ እንዴት ደረስክ እግዚአብሔር እንዴት ረዳ ስትለው የኛማ አይነካም፣ አንተ እንደዚህ ዝም ብለን የመጣን መስሎሃል እንዴ? እኛ እኮ በጣም ተቸግረን እንትን ብለን በዚህ ወጥተን በዚህ ገብተን እንደዚህ ሆነን ተቸግረን 120 ቀን ጾም ጸሎት ይዘን በዚህ በኩል ደግሞ እንትን አድርገን በጫማ በባዶ እግራችን ሄደን በከሰል መኪና ተጭነን ነው እግዚአብሔር ይሄንን ጸጋ በእኛ ላይ ያደረገው። Brother፣ በከሰልም መኪና ተጫን፣ በኮብልስቶን መኪና ተጫን፣ እግዚአብሔር ከዛ ጋር ጉዳይ የለውም። ለአገልግሎት የመክፈል ዋጋ እውነት ነው። ጌታ ይባረክ። ስለ አባቶች ቀድሞ ዋጋ ስለከፈሉ አባቶች ጌታ ኢየሱስ ይባረክ። ስለ እነርሱ አይደለም። በዚህ ዘመን ምንም መከራ እንትን ሳይል እኔ ቀላል መስሏል ይሄን አገልግሎት ዝም ብዬ አይደለም እንትን ያልኩት ምናምን። Brother፣ እንደዚህ አይነት ጥሪ፣ እንደዚህ አይነት የወንጌል ጥሪ አዲስ ኪዳን ላይ የለም። አዲስ ኪዳን ላይ የለም። ኢየሱስ ክርስቶስ ጌታ ነው። ይሄንን መረዳት ማወቅ በደንብ ያስፈልጋል። ስለዚህ የማያሳፍር ሰራተኛ አዲስ ኪዳን ላይ እግዚአብሔር እንዴት ነው የሚጠራው? በፍቅሩ በቸርነቱ። ጳውሎስ ጾም ጸሎት ገብቶ እግዚአብሔር አልጠራው። ጴጥሮስ ኡኡ ብሎ አልጠራው። እስካለበት ሄዶ ነው ጌታ ኢየሱስ የጠራው። አንድንም ሐዋርያ አንድንም አገልጋይ ጌታ ኢየሱስ ክርስቶስ ካላቸው ጥሩ performance ተነስቶ የጠራው የቀባው የለየው አገልግሎት በአዲስ ኪዳን ውስጥ የለም። ጴጥሮስ አሳ አስጋሪ፣ ማቴዎስ ቀራጭ፣ ገቢዎች ሚኒስተር፣ ዋና ጉምሩክ ቀራጭ፣ ዋና በቃ ዋና የሚያምታታ ማለት ነው። ማቴዎስ እስካለበት ሄዶ ጌታ ኢየሱስ ክርስቶስ ነው የጠራው። ጳውሎስ አሳዳጅ፣ ሰው ገዳይ። የእግዚአብሔር መንግስት የዲሞክራሲ መንግስት ሳይሆን የቲዮክራሲ መንግስት ነው። የቲዮክራሲ መንግስት ነው። Democracy the government elected by the people ብለን civics ላይ እንደተማርነው አይደለ? ሰው ወይም መንግስት የሚመረጠው በሰው ጣት ብልጫ ነው። የእግዚአብሔር መንግስት የዲሞክራሲ አይደለም። ሰው እግዚአብሔርን አይመርጥም። ቲዮክራሲ ነው የእግዚአብሔር መንግስት። እንዴት ነው ቲዮክራሲ ሲባል መንግስት ራሱ እግዚአብሔር ሰውን ይመርጣል እንጂ ሰው እግዚአብሔርን አይመርጥም። ስለዚህ አዲስ ኪዳን የማያሳፍር ሰራተኛ መሆን ትፈልጋለህ? በእግዚአብሔር እንደተወደድክ በእግዚአብሔር እንደተፈቀርክ ያንን መረዳት፣ እግዚአብሔር ከዛ ለወንጌሉ ይለይሃል፣ ይጠራሃል። የሚጠራ እኔ ጥሩ ሰው ስለሆንኩ አይደለም። እንደኔ አስቸጋሪ ሰው አልነበረም። Brother፣ እንደኔ አስቸጋሪ ሰው አልነበረም። እንደኔ ውይ የኔን ነገርማ ወደፊት አንድ interview አለኝ። አሁን ኢትዮጵያ ሲሄድ አንድ interview አለኝ። ቅዱስ እንዲህ ነበር እንዴ ትላለህ እና ምን የሚያስመካልኝ በኔ ህይወት ጥሪ ውስጥ ምን የሚያስመካ ነገር ኖሮኝ ነው አሁን የእግዚአብሔር ሕዝብ ላይ ማቀራራው? እያንዳንዳችንን ከማይረባ ስፍራን ይጠራል። ይኸውላችሁ በደንብ ልንገራችሁ። መንግስት ቀበሌ ላይ፣ ዞን ላይ፣ ወረዳ ላይ፣ ክልል ላይ የሰራኸውን መልካም ስራ ይሄ ሰው ወደዚህ position ወደ ሚኒስተርነት ቢመጣ ይጠቅመናል ብሎ ወረዳ ላይ፣ ዞን ላይ፣ ቀበሌ ላይ፣ ክልል ላይ የሰራኸውን ስራ አጠራቅሞ የተማርከውን ትምህርት አጠራቅሞ ነው አምጥቶ ምን የሚያደርግ ፌዴራል ወይም ሚኒስተር አድርጎ የሚሾምህ። ለዚህ ዓመት በ10 ዓመት፣ ለዚህ ዓመት በ20 ዓመት እንዲህ አገልግለው፣ በዚህ እንደያዘ አድርጎ እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ ይላል። ይሄ የሰው መንግስት ነው። የእግዚአብሔር መንግስት እንደዚህ ብሎ ነገር የለም። የእግዚአብሔር መንግስት ምንድን ነው? ለአገልግሎቱ ታማኝ አድርጎ ስለጠራ የሾመኝ ይላል። ስለዚህ የእግዚአብሔር ጥሪ መንግስት የእሱን አቅም የእኛን ደግሞ አቅም አብረን ብንጨምር አብሮ ጥሩ ስራ መስራት ይችላል ብሎ ነው መንግስት የሚጠራ። የእግዚአብሔር መንግስት ጥሪው ግን እንደዛ አይደለም። Okay፣ የእግዚአብሔር መንግስት ጥሪው ግን እንደዛ አይደለም። ያንተ አቅም ላይ የኔን አቅም ጨምሬ ልስራ ብሎ አይደለም እግዚአብሔር የጠራ። እግዚአብሔር የጠራ ምንም ባዶ እያለን፣ ገና ኃጢአተኞች ሳለን፣ ምንም መልካም የሆነ ነገር ሳይኖረን እግዚአብሔር ከምሕረቱና ከቸርነቱ የተነሳ ምን አድርገን ጠራን፣ ለየን። ኢየሱስ ክርስቶስ ጌታ ነው። ሐዋርያት፣ ነቢያት፣ አገልጋዮች ሁሉ የተጠሩት በምንድን ነው? ከእግዚአብሔር መልካምነት የተነሳ ነው። ስለዚህ ተጠርተናል። Okay፣ ለእግዚአብሔር ወንጌል የተለዩ ደግሞ አገልጋዮች አሉ አይደል? ስንጠራ ስንለይ መልካም ሰዎች ሆነን ሳይሆን ከእግዚአብሔር ከፍቅሩ ተነስተን ነው። ስለዚህ በእግዚአብሔር ፊት የማያሳፍር የአዲስ ኪዳን አገልጋይ መሆን ከፈለክ ብሉይ ኪዳን ይሄ ነው፣ አዲስ ኪዳን ደግሞ ይሄ ነው። Okay, thank you። ከዛስ ከክርስቶስ ሞት በፊት ጸሎት እንዲህ ነው፣ ከክርስቶስ ሞት በኋላ ጸሎት እንዲህ ነው። ስለ ይቅርታ ልንገራችሁ። ከክርስቶስ ሞት በፊት ይቅርታ፣ ከክርስቶስ ሞት በኋላ ደግሞ ይቅርታ። በደንብ ስሙኝ፣ ይሄ ወሳኝ ነገር ነው። ስሙኝ። ከክርስቶስ ኢየሱስ ሞት በፊት ይቅርታ ስላልተፈጸመ በክርስቶስ ኢየሱስ ደም፣ okay፣ ስላልተፈጸመ ጌታ ኢየሱስ ክርስቶስ የጸሎትን frame ሲያሳያቸው ምን አለ? ሌሎችን ይቅር እንደምንል አቤቱ አንተም እኛን ይቅር በለን። በደንብ ስሙኝ። አባት ሆይ፣ እኛ ሌሎችን ይቅር እንደምንል አንተም ደግሞ እኛን ይቅር በለን። እኛ ሌሎችን ይቅር እንደምንል አንተም ደግሞ እኛን ምን አድርገን? ይቅር በለን። ስለዚህ እግዚአብሔር ይቅር የሚል ሌላ ሰው ይቅር ስትል ነው። ከክርስቶስ ሞት በፊት፣ በደንብ ስማ። ከክርስቶስ ሞት በፊት አንተ ሌላን ሰው ይቅር ካላልክ እግዚአብሔር አንተን ይቅር አይልህ። ስለዚህ forgiveness base ያደረገው በአንተ forgiveness ላይ ነው። የእግዚአብሔር ይቅርታ base ያደረገው በአንተ ይቅርታ ላይ ነው። መቼ? ከክርስቶስ ኢየሱስ ሞት በፊት። ይኸውልህ፣ ከክርስቶስ ሞት በኋላ ደግሞ ያለውን አየህ። የማያሳፍር ሰራተኛ፣ የእውነትን ቃል በቅንነት ብልት በብልት፣ before Christ, after Christ, Old Testament, New Testament ብሎ ከፋፍሎ የሚያስተምር ሰራተኛ ነው። በእግዚአብሔር ፊት የማያሳፍር ሰራተኛ። ከሞቱ በፊት ይቅርታ ምንድን፣ እኛ ሌሎችን ይቅር እንደምንል አቤቱ አንተ ይቅር በለን። ስለዚህ እግዚአብሔር ሌላን ይቅር ካልክ ይቅር ይልሃል። ሌላው ይቅር ካላልክ ፈጽሞ እግዚአብሔር ይቅር አይልህም። ይሄ ከክርስቶስ ኢየሱስ ሞት በፊት ያለው። ከክርስቶስ ኢየሱስ ሞት በኋላ በደሙ መፍሰስ ስርየት ሲፈጸም ጳውሎስ የይቅርታን ትምህርት እንዴት አድርጎ እንደገለጠው በክርስቶስ ኢየሱስ መገለጥ ምንድን ነው ያለው? እሱ በክርስቶስ ሞት በፊት ሌሎችን ይቅር ስትል ነው አይደል ይቅር የምትባለው? No, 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 no። ከክርስቶስ ሞት በኋላ ግን አለ ተቀይሯል አለ የህይወት ስርዓት። ጳውሎስ ምንድን ነው ሲባል አሁን ሌሎችን ይቅር ስላልክ ይቅር የምትባልበት ህይወት ሳይሆን አሁን ክርስቶስ ኢየሱስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። Wow, amazing! ኢየሱስ ክርስቶስ ጌታ ነው። አይተሃል? መገለጡ እያገኘ ነው ወይ? የአዲስ ኪዳን ፓውዛ እያገኘ ነው ወይ? Brother፣ አዲስ ኪዳንን ቀላቅሎ የሚኖር ሰው አሁን እያገኘ ነው መገለጡ። አሁን ይቅርታ የምታደርገው ይቅር ለመባል ሳይሆን ይቅር ስለተባልክ ሌላውንም ይቅር በል። ክርስቶስ አንተን ኃጢአተኛውን ቅዱስ አንተ የማትረባውን ወመኔ ቦዘኔውን እግዚአብሔር ይቅር ካለ፣ ኃጢአት የሌለበት እግዚአብሔር አንተን ይቅር ካለ እንዴት አንተ ሌላውን ይቅር አትልም? የእውነትን ቃል በቅንነት ከፋፍሎ የሚያስተምር፣ rightly dividing the word of the truth according to the covenant, according to the season, according to the dispensation፣ በዘመናት መካከል። Okay፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ አንተ የማታሳፍር ሰራተኛ የምትሆነው የእውነትን ቃል በትክክል ከፋፍለህ በማቅረብ ነው። መክፈል መክፈል፣ የእውነትን ቃል በትክክል ከፋፍለህ የምታቀርቡን ደግሞም በማቅረብ ውስጥ እግዚአብሔርን ታሳፍራለህ ወይም የማታሳፍር ሆነህ ትገኛለህ። ኢየሱስ ክርስቶስ ጌታ ነው። ይሄንን ነገር በደንብ አድርገን ማወቅ አለብን። ኢየሱስ ክርስቶስ ጌታ ነው። ለምሳሌ የእግዚአብሔርን ቃል በትክክል መከፋፈል በሕይወቱ ላይ ያልተማረ ሰው ረግማቸዋለሁ፣ ረግማቸዋለሁ፣ የተቀባውን አትዳስሰው ተብሎ ተጽፏል። የተቀባውን አትዳስሰው ተብሎ ተጽፏል። ረግማቸዋለሁ፣ ረግማቸዋለሁ፣ ረግማቸዋለሁ። ገንዘብ አላስገባም ብላችኋል። 10 10 ሺህ አስገቡ ብያለሁ፣ አላስገባም ብላችኋል። ረግማችኋለሁ። እንደዚህ ብሎ የሚሰብክ ሰው አለ። 10 10 ሺህ፣ አምስት አምስት ገባ ገባ አድርጉ። ይሄን ካላስገባችሁ ረግማችኋል። እንትን ኩላሊትሽ፣ ትንፋሽሽ፣ እንትን ልብ ምትሽ፣ እንትን ጭንቅላትሽ፣ እግርሽ፣ ወገብሽ ምናምን እዛ ሄደህ የምትሟረትበት ትሟረታል። ምንም ይኸውልህ፣ እንኳን ልብሽ ጥፍርሽ እንዲህ ምንም አይሆን፣ ሜካፕሽ እንዲህ አይነሳም። ይኸውልህ በአናትህ ተተክለህ ብትረግም አሁን በአዲስ ኪዳን ማንም ሰው ላይ አይሰራም። የተቀባውን አትዳስሱ፣ አትግደሉ እኮ ከሚል ጋር የተያያዘ እኮ ነው። የተቀባ ሰው ላይ እጄን አላነሳም አለ ዳዊት። አልገድለውም ሳኦልን እኮ ያለውን ሐሳብ ቀጥቶ ያመጣና በሐዲስ ኪዳን የተቀባውን አትዳስሱ፣ ስህተት ያለበትን ሰው ስህተት አለብህ ብለህ ስትናገረው ይሄ እንደ እግዚአብሔር ቃል አይደለም። Prophet፣ pastor፣ apostle፣ evangelist፣ ይሄ የምታደርገው አገልግሎት እንደ እግዚአብሔር ቃል ትክክል አይደለም ምናምን ብለህ ስትነግረው የተቀባውን ሰው አትዳስሱ ተብሎ ተጽፏል።
Brother፣ እንዴ ምን ሆነህ ነው? ተው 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 ተው። የእውነትን ቃል በቅንነት ከፋፍሎ የሚያስተምር። በብሉይ ኪዳን ገንዘብ ከሰጣችሁ ተምችና ኩብኩባን ጎዶቢያን ከቤታችሁ እመታለሁ ተብሎ ተጽፏል። ተምች፣ ኩብኩባ፣ ጎዶቢያ የት ነው ያለው? አሁን በአዲስ ኪዳን ኑኝ እንዲህ ከሰጣችሁኝ እኔ ባልፈውሳችሁ፣ እንዲህ ካላደረጋችሁ እኔ እንትን ባልላችሁ። እግዚአብሔር በምንድን ነው ዘዳግም 28 ቁጥር 1 ላይ የምሰጣችሁ? እግዚአብሔር ሕጉን ሲጠብቁ እንደሚባርካቸው ተናግሯል። ሕጉን ካልጠበቁ ደግሞ እንደሚረግማቸው ተናግሯል። ሐዲስ ኪዳን ሕግን ስለጠበቅ የምትባረክበት፣ ሕግን ስላልጠበቅ የምትረገምበት ኪዳን አይደለም። ሕግ ሳይኖር የእግዚአብሔር ጽድቅ ያለ ሕግ ተገልጦ ሳታምን አንተ ምድር ላይ ኡኡ ሳትል ክርስቶስን ሳትፈልገው የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ መስቀል ላይ መጥቶ ሞቶልሃል። ስለዚህ እግዚአብሔር አሁን የሚፈውስ፣ በሽታን የሚፈውስ ለ church ስትሰጥ አይደለም። እግዚአብሔር የሚፈውስ ለ church የሆነ የሆነ ነገር ስታደርግ አይደለም። አሁን የምትፈወሰው እንዴት ነው? በመገረፉ ቁስል ተፈውሳችኋል። ለቤተ ክርስቲያን ከዚህ በኋላ አልሰጥም። Brother፣ የሰጠው የዘራውን ነው የምታጭደው። ለቤተ ክርስቲያን ለአገልጋይ፣ እውነተኛ ለሆኑ አገልጋይ፣ የእግዚአብሔር መንግስት ለሚያገለግሉ ሰዎች በደንብ አድርገህ አገልግል፣ በደንብ አድርገህ ስጥ። በደንብ ለቤተ ክርስቲያን አገልግሎት እጅ እንትን እንዳይል፣ እንደዚህ እንደዚህ እንዳትል፣ okay፣ እንደዚህ እንዳትል፣ okay፣ ከእንደዛ ጋር የሚገናኝ አይደለም። አሁን ግን አዲስ ኪዳን የሚናገረው እንዴት ነው ሲባል በመገረፉ ቁስል ተፈውሳችኋል። ስለዚህ እግዚአብሔር አንተን በአዲስ ኪዳን ለመፈወስ፣ እግዚአብሔር አንተን በአዲስ ኪዳን ለመባረክ ቅድመ ሁኔታ የለውም። ይሄን ሲያደርግ እባርከዋለሁ፣ ይሄን ሲያደርግ እፈውሳታለሁ። ይሄንን ገንዘብ ለቤተ ክርስቲያን ስላልሰጠች ነው ኩላሊቷ fail ያደረገው። ይሄንን ገንዘብ ለቤተ ክርስቲያን ስጥ ተብሎ ስላልሰጠ ነው፣ አስራት ስላልሰጠ ነው እግዚአብሔር አምላክ ልቡን ታችና ላይ እንዳይተነፍስ ያደረገው። ሰላም ነው፣ ሰላም ነው ወይ? ሰላም ነው? ጤናችሁ ሁሉ ደህና ነው? እንደዚህ የምታስቡ ሰዎች የሚረግምም እኮ አለ፣ በሽታ እሰጣለሁ ምናምን የሚል ማለት መድረክ ላይ ቆሞ ማለት ነው። መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 1 ቁጥር 16 ላይ ምን እንደሚል ታውቃላችሁ? የእግዚአብሔር ኃይል ለማዳን ነው ተብሎ ተጽፏል ይላል። ምን? የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። ኃይሉ የሚሰራው በህይወት ላይ፣ okay፣ በህይወታችን ላይ አሁን እኛ እግዚአብሔር ጸጋውን ሲሰጠን የእግዚአብሔር ጸጋ በሰዎች ላይ የሚሰራው፣ ኃይሉ የሚሰራው ለማዳን ነው። Okay። ውይ ኢየሱስ ክርስቶስ ጌታ ነው። ሰማችሁ አይደለ? የእግዚአብሔር ጸጋ፣ የእግዚአብሔር ኃይል በእናንተ ህይወት ላይ የሚሰራው ለምንድን ነው? ለማዳን ነው እንጂ ለመግደል ለመርገም አይደለም። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እሳት ወርዶ እንደ በቃ እንደ ኤልያስ ምናምን አለ። አይታል። ጌታ ኢየሱስ በደንብ ከፋፍሎ የሚያስተምር ምን አለ? እሳት እንደ ኤልያስ ዘመን ወርዶ ይብላቸው ሲሉ ጌታ ኢየሱስ እንዲህ አለ፣ ምን አይነት መንፈስ እንደሆነላችሁ አታውቁም አለ። Amazing! ምን አይነት መንፈስ እንደሆነላችሁ አታውቁም። አይገርምህም? የአዲስ ኪዳን መንፈስ የኤልያስን እንትን እሳት ይውረድ ይብላው፣ በቃ እንትና እንደዚህ ሆነ፣ አክዓብ እንትና እንትና ጉሮሮን ቆልፈው ምናምን የለም። አዲስ ኪዳን የጸጋ ዘመን ነው። የጸጋ ዘመን ነው። ስለዚህ የእግዚአብሔር ኃይል በሕይወታችን ላይ የሚገለጠው ለምንድን ነው? ለማዳን፣ ለመፈወስ ነው። Okay፣ ለመፈወስ ነው። ሰዎችን ለማጽናናት ነው። እንድናስፈራራቸው አይደለም። ይህን ቅዱስ ሕዝብ እንድታስፈራራው እንድታስጨንቀው አይደለም የእግዚአብሔር መንፈስ የተሰጠው። የእግዚአብሔር መንፈስ በዚህ ዘመን ለምንድን የተሰጠው? ለማዳን ነው፣ ለመባረክ፣ ለማጽናናት፣ ለማበርታት። Okay፣ የእግዚአብሔር መንፈስ የተሰጠበት ዓላማ ማለት ነው። ጌታ ኢየሱስ ስሙ የተባረከ ይሁን። አሜን። ስለዚህ የዚህ መጽሐፍ ዓላማ ወይም የዚህ ትምህርት ዓላማ መጽሐፍ ቅዱስን ሙሉን ማንበብና ይሄ ብሉይ ኪዳን ምንድን ነው፣ ሐዲስ ኪዳን ምንድን ነው ብላችሁ አሁን ይህን ትምህርት ከተማራችሁ በኋላ outcome ኡን ልንገራችሁ፣ ውጤቱን፣ የዚህ ትምህርት ውጤት ምንድን ነው ውጤቱ ሲባል መጽሐፍ ቅዱስን ከፍተህ ስታነብ ግራ አይገባህም። ለምን? ኪዳኑን ከፋፍለህ ታነባለህ፣ ከፋፍለህ ታጠናለህ። ኪዳኑን ከፋፍለህ ታነባለህ፣ ከፋፍለህ ታጠናለህ።
ለምሳሌ ኦርቶዶክስ ቤተክርስቲያን እስከ ዛሬ ድረስ ራስን ለካህን ማሳየት አለ። ራስን ለካህን አሳይ፣ ለነፍስ አባት ለእንትን አሳይ። ራስን ለካህን ማሳየት በብሉይ ኪዳን እንዴት ነበር? ዘሌዋውያን 13፣ ዘሌዋውያን 13 ሰዎች ራሳቸውን ለካህን የሚያሳዩት ለምን ነበር? ለምጻም ሰዎች፣ ቁስል ያለባቸው ሰዎች ራሳቸውን ለካህን ማሳየት አለባቸው። ዘሌዋውያን 13ን አንብቡት። ለምንድን ነው ራሳቸውን ለካህን የሚያሳዩት? ከተማ ውስጥ ገብተው መኖር አይችሉም። ከእስራኤል ጋር excluded group ናቸው፣ minority group ናቸው፣ የተገለሉ ናቸው። አብረው ከ majority group ጋር መኖር አይችሉም። ለምን? ለምጻም ስለሆኑ ሰውነታቸው ካልተፈወሰ በቀር ከተማ ውስጥ ገብተው መኖር አይችሉም። ከዛስ በኋላ ከቆዳቸው ከተፈወሰ፣ ቆዳቸው ላይ ያለው በሽታ፣ ቆዳቸው ላይ ያለው ቁስል ከተፈወሱ ምን ያደርጋሉ? ከተፈወሱ ምን ያደርጋሉ? ይወስዱና ለካህኑ መስዋዕት ያቀርባል። ለካህኑ መስዋዕት የሚያቀርቡት ምን ብሎ? ይሄው ሰውነቴ ተፈውሷል፣ ካህን ሆይ አሁን ከተማ ውስጥ ገብቼ መኖር እንድችል ፍቃዱን አንተ ስጠኝ፣ መስዋዕቴን ተቀበልና አቅርበ ከህዝቡ ጋር መኖር እንድችል capable አድርገኝ፣ ብቁ አድርገኝ። ጌታ ኢየሱስ ክርስቶስም ደግሞ ምን አለ? ጌታ ኢየሱስ ክርስቶስ ጋር ያ አይኑ እንትን ያለበት ሰው፣ ለምጻሙም ሰው ደግሞ ጌታ ኢየሱስ ክርስቶስ ጋር ከተፈወሰ በኋላ ሲመጣ ምን አለ? ሄደህ ራስህን ለካህን አሳይ። ምን ማለት ነው? ከክርስቶስ ኢየሱስ ሞት በፊት ለምጻም ወደ ቤተ መቅደስ አይገባም። ወደ ቤተ መቅደስ አይደለም፣ ወደ ከተማ አይገባም። ወደ ከተማ አይገባም። ድንጉሽ ሰው ወደ መቅደስ አይገባም። ለምጻሙ ከዛ መፈወሱን ተፈውሻለሁ ብሎ ለካህኑ ሲናገር ኢየሱስ ክርስቶስ ሞቶ በክህነቱ አዲስ ክህነትን ፈጥሮ በአዲስ ኪዳን አገልግሎቱ ለዘላለም የጸናው አዲስ ኪዳን እስኪሰራ ድረስ የብሉይ ኪዳን ስርዓት ይሰራል። ክርስቶስ by the way አዲስ ኪዳን የሚባለው በደንብ ተረዱኝ። አዲስ ኪዳን ማለት በክርስቶስ ኢየሱስ ደም ላይ የተመሰረተ ነው። አዲስ ኪዳን ማቴዎስ፣ ማርቆስ ላይ የሚጀምር አይደለም። አዲስ ኪዳን ኢየሱስ ሲወለድ የሚጀምር አይደለም። አዲስ ኪዳን ማለት፣ okay፣ አዲስ ኪዳን ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ በመጨረሻ ወራት ላይ ሲናገር ምን አለ? ይሄ ለአዲስ ኪዳን የሚሆን የማፈሰው ደሜ ነው አለ። ስለዚህ አዲስ ኪዳን ምን ላይ ነው ያለው? በደሙ መፍሰስ ላይ ነው ያለው። ዕብራውያን ምዕራፍ 9 ቁጥር 22 ላይ ሲናገር ደም ካልፈሰሰ ስርየት የለም ይላል። ስለዚህ ጌታ ኢየሱስ እስከሚሞትበት ድረስ ያለው ምንድነው? ብሉይ ኪዳን ነው። ይሰራል። ሕግ በዛን ሰዓት ይሰራል። ጌታ ኢየሱስ ክርስቶስ ባለበት ዘመን ይሰራል። ስለዚህ ራስን ለካህን ማሳየት ማለት ለምጻም ሰው፣ ከተማ ውስጥ ገብቶ የማይኖር ሰው ፍቃድ ለማግኘት የሚኖርበት እንጂ አሁን በዚህ ዘመን ክርስቶስ ኢየሱስ ሞቶ በተነሳበት፣ ሊቀ ካህን ኢየሱስ በሆነ፣ ለምጻሙም አካለ ጉዳተኛውም ወደ እግዚአብሔር መንግስትም ወደ እግዚአብሔር ቤትም በሚገባበት ዘመን ላይ ራስህን ለካህን አሳይ ብሎ ሚስጥርህን ለእንትና ተናገር፣ ለእንትና ተናገር፣ ለአባ ገሌ ለአባ እንቶኔ ተናገር የሚል ትምህርት አይደለም። የእግዚአብሔርን ቃል በቅንነት rightly dividing the word of the truth። Okay። ለምሳሌ አካል ጉዳተኛ ወደ እግዚአብሔር መንግስት አይገባም፣ ይገባል። በአዲስ ኪዳን ላይ የለም። በብሉይ ኪዳን ይሄን ብላ ያን ብላ ተብሎ ተጽፏል። በአዲስ ኪዳን ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። እየቆየን እናየዋለን። ስለዚህ ይህንን ትምህርት መማራችን በተለይ በሰው ሜዳ ስንዳክር እንዳንገኝ፣ በማንም ስብከት በማይመለከተን የሕግ ስርዓት ውስጥ እየዳከርን እንዳንገኝ፣ በዚህ ዘመን በአዲስ ኪዳን ዘመን ያለን ሰዎች ለአሕዛብ ወይም ለቤተ ክርስቲያን የተሰጠውን የፍቅርን ደብዳቤ በደንብ በማወቅ እንድንኖር ዘንድ ነው። ስለዚህ በቤተ ክርስቲያን በመጽሐፍ ቅዱስ ውስጥ ሰባት ዘመናት አሉ። በደንብ ባለፈው ነግሬያችኋለሁ። ሰባት ዘመናት በመጽሐፍ ቅዱስ ላይ አሉ። በሰባት ዘመናት dispensationalism ወይም ዘመነ መግቦት ወይም ስፍረ ዘመን ብለን ሰባት ዘመናትን እንከፍላለን። በሰባቱን ዘመን ከፍሎ ሰው ካላጠና ካላወቀ በምንም አይነት ተአምር መጽሐፍ ቅዱስ ሊረዳ አይችልም። ግራ ነው የሚጋባው። የመጀመሪያው ዘመን ምጽፉ ሰዎች የመጀመሪያው ዘመን ምን ይባላል? የንጽህና ዘመን ይባላል። ለምጽፉ ሰዎች የመጀመሪያው ዘመን የንጽህና ዘመን ይባላል። የንጽህና ዘመን ማለት ምን ማለት ነው? ከአዳም መፈጠር እስከ አዳም መውደቅ ድረስ ያለው አዳም በክፉ በአእምሮ ውስጥ ክፉም መልካምንም የማያውቅበት፣ okay፣ በንጽህና ከእግዚአብሔር ባገኘው ገዥነት የሚኖርበት ህይወት፣ the age of purification የምንለው ማለት ነው። የንጽህና ዘመን፣ the era of purification ወይም የንጽህና ዘመን ወይም ጊዜ የመጀመሪያው ዘመነ መግቦት ነው። ይሄ ዘመን ብዙ ጊዜ ሰዎች ባለማወቅ መጽሐፍ ቅዱስ ላይ ሁለት ነገሮች አሉ። የዘመን ፍጻሜና የዓለም መጨረሻ የሚለውን ነገር ሰዎች ያምታታሉ። ጌታ ኢየሱስ ክርስቶስ ሲናገር የዘመኑ ፍጻሜ በሆነ ጊዜ ከሴት የተወለደውን ይላል፣ ከሕግም በታች የሆነው ጌታ ኢየሱስ ክርስቶስን የዓለም መጨረሻው አላለም፣ የዘመን ፍጻሜ ነው የሚለው። ስለዚህ የዘመን ፍጻሜና የዓለም ፍጻሜ የሚል መጽሐፍ ቅዱስ ውስጥ ካያችሁ የዓለም ፍጻሜ ምንን indicate ያደርጋል? የክርስቶስ ኢየሱስ ዳግመኛ መምጣት indicate ያደርጋል። የዓለም መጨረሻ። የዘመን መጨረሻ ደግሞ የዘመናትን መጨረሻ። ለምሳሌ ሕግ ይሰራበት የነበረው ዘመን በዛ ዘመን ሲመጣ ሕግ ሊያበቃ ስለሆነ በዘመን መጨረሻ አለው ጌታ ኢየሱስ ክርስቶስ። በየትኛው ዘመን መጨረሻ? ሕግ የተሰጠበት ዘመን ሊያበቃ ባለበት ዘመን በእርሱ ስራ ስለሚያበቃ በዘመን መጨረሻ ይለው። Okay፣ በዘመን መጨረሻ ይለው። ሕግ ደግሞ የመጣበት ዘመን ራሱ ራሱን የቻለ ዘመን፣ ሕግ ከመሰጠቱ በፊት እነ አብርሃም ይኖሩበት የነበረው ዘመን ራሱ ራሱን የቻለ ዘመን ነው። Okay፣ ዘመናትን እንደዚህ ነው ከፋፍለን የምናነበው። ስለዚህ የመጀመሪያው የንጽህና ዘመን ነው፣ ወይም the age of purification የምንለው ከአዳም መፈጠር እስከ አዳም መውደቅ ያለው፣ አዳም በህሊና ውስጥ ክፉንም ደግንም የማያውቅበት፣ በንጽህና ለእግዚአብሔር በመታዘዝ አዳምና ሔዋን ይኖሩበት የነበረው ዘመን ምን ይባላል? የንጽህና ዘመን ወይም the age of purification። ይሄ ቤተክርስቲያኒቱ ውስጥ ያለ፣ ወንጌል አማኞች ውስጥ ያለ ትምህርት ነው። Okay፣ ከስምንቱ denomination ውስጥ dispensationalist ወይም dispensationalism የሚባል ትምህርት አለ። እሱን ጉግል ላይም በደንብ አድርጋችሁ፣ ልዩ ትምህርት አይደለም፣ ወንጌል አማኝ ውስጥ ያለ ቤተክርስቲያን ማለት ትምህርት ነው ለማለት ፈልጌ ነው። Okay፣ የመጀመሪያው ምንድን ነው? የንጽህና ዘመን። ምን አልኩኝ? ከአዳም መፈጠር እስከ መውደቅ ድረስ አዳም ኃጢአትን የማያውቅበት፣ ለእግዚአብሔር በመገዛት ይኖርበት የነበረው ዘመን ነው። ሁለተኛው ደግሞ የህሊና ዘመን ነው። የምን ዘመን? የህሊና ዘመን፣ the age of conscience፣ the age of conscience ወይም the era of conscience የምንለው የህሊና ዘመን። የህሊና ዘመን እንዴት ነው? Okay፣ የህሊና ዘመን ምንድን ነው ሲባል የህሊና ዘመን ማለት ከአዳም መውደቅ እስከ ኖህ ድረስ ያለው ማለት ነው። ከአዳም መውደቅ እስከ ኖህ ድረስ። የንጽህና ዘመን ምን አልኩኝ? ከአዳም መፈጠር እስከ መውደቅ ያለው ነው። የህሊና ዘመን ደግሞ ምንድነው? ከአዳም መውደቅ እስከ ኖህ ድረስ ያለው ነው። ይሄ ዘመን እንዴት ነው identify የምናደርገው ሲባል ይሄ ዘመን የተጻፈ ህግ የለም፣ የተጻፈ ነገር የለም። ሰው ግን ክፉና መልካሙን ያወቀበት፣ በህሊናው የሚመራበት ዘመን። ለምሳሌ ኖህ ጋር ስትመጡ ኖህ ጋር የተጻፈ ህግ የለም። ኖህ ግን በሐሳቡ ምን ያደርጋል? Okay፣ በሐሳቡ ምን ያደርጋል? ክፉና መልካም ምን እንደሆነ ያውቃል። ስለዚህ the age of conscience የምንለው ወይም የህሊና ዘመን ከአዳም መውደቅ እስከ ምን ድረስ? እስከ ኖህ ድረስ ያለው ማለት ነው። ስለዚህ ሰው ክፉና መልካሙን ማወቅ የጀመረበት፣ ሰው ፍርሃት፣ ድንጋጤ፣ ጭንቀት፣ ጥርጣሬ፣ ጭንቀት የጀመረበት ዘመን፣ ሰው ክፉን ነገር ማድረግ የጀመረበት፣ ሰው ሰውን መግደል የጀመረበት፣ እነ ቃየን አቤልን የገደለበት ዘመን እስከ ኖህ ድረስ ያለው ዘመን የህሊና ዘመን፣ የተጻፈ ሕግ በሌለበት ሰዎች ክፉና መልካምን እያወቁ የኖሩበት ዘመን ወይም the age of conscience ምን ይባላል? የህሊና ዘመን ይባላል። ሁለተኛው ዘመነ መግቦት ማለት ነው። ሶስተኛው ደግሞ የሰው አገዛዝ ዘመን ይባላል። ዘፍጥረት 11 ላይ የምናገኘው የሰው አገዛዝ ዘመን፣ የሰው አገዛዝ ዘመን። የሰው አገዛዝ ዘመን ደግሞ ዘፍጥረት 11 ላይ የምታገኙት ሰዎች በራሳቸው እግዚአብሔር ጋር ለመድረስ ጡብን በመስራት፣ በተለያዩ ይሄ ምንድን ነው የሚባለው ህንፃን በመስራት እግዚአብሔር ጋር እንደርሳለን፣ እግዚአብሔር ጋር እንቀርባለን ብለው የሚፍጨረጨሩበት ዘመን ማለት ነው። የሰው አገዛዝ ዘመን ማለት ነው። Okay፣ የሰው አገዛዝ ዘመን። ፍርዬ ተባረኪ። አሁን በጣም በሰፊው ነው ማስተምረው። ይሄንን ባለፈው ነካ ነካ ነው ያደረኩት። በጣም በሰፊው ስለማስተምር እንዳያመልጥሽ። ይሄ ምን ይባላል? የሰው አገዛዝ ዘመን ዘፍጥረት 11 ላይ የምታገኙት ነው። የሰው አገዛዝ ዘመን። ከሰው አገዛዝ ዘመን በኋላ የሚቀጥለው አራተኛው ዘመነ መግቦት ደግሞ ምን ይባላል? የተስፋ ዘመን ይባላል። The age of hope ወይም the era of hope የምንለው ማለት ነው። The age of hope የምንለው፣ okay፣ የተስፋ ዘመን። የተስፋ ዘመን መች ነው የሚጀምረው? መች ነው የሚያበቃው? ሁለት ልድገምላችሁ። አንደኛው የንጽህና ዘመን ነው፣ ከአዳም መፈጠር እስከ መውደቅ። ሁለተኛው የህሊና ዘመን ነው፣ ከአዳም ውድቀት እስከ ኖህ ድረስ።
ሶስተኛው የሰው አገዛዝ ዘመን ነው፣ ዘፍጥረት 11 ላይ ያለው። አራተኛው ደግሞ የተስፋ ዘመን ነው። የተስፋ ዘመን ማለት ከአብርሃም እስከ ሙሴ ያለው ማለት ነው። የተስፋ ዘመን የምንለው ከአብርሃም እስከ ሙሴ ያለው ምን ይባላል? የተስፋ ዘመን ይባላል። እግዚአብሔር የተስፋን የሰጠበት ለአብርሃም በዘፍጥረት ምዕራፍ 12 ላይ እግዚአብሔር መጥቶ ተስፋን ከሰጠው በኋላ ሰው አብርሃም በተሰጠው ተስፋ እስከ ሕግ መሰጠት ድረስ በአብርሃም፣ በይስሐቅ፣ በያዕቆብ፣ በእስራኤላውያን መካከል እግዚአብሔር ለአባቶቻቸው በሰጠውና በገባው ቃል ኪዳን መሰረት ይመሩበት የነበረው የተጻፈ ሕግ ሳይኖር፣ እንደ ሕሊና ዘመን አይደለም፣ የተሰጠ ተስፋ ቃል ሳይኖር በደንብ አድርገው ምን ያደረጉበት፣ ለአብርሃም በተሰጠው የተስፋ ቃል፣ ለይስሐቅ በተሰጠው፣ ለያዕቆብ በተሰጠው የተስፋ ዘመን የሚኖሩበት ዘመን እስከ ማን? እስከ ሙሴ ድረስ ማለት ነው። እዚህ ዘመን ላይ የእግዚአብሔር ቃል እንዴት ነው? የህሊና ዘመን ላይ የእግዚአብሔር ቃል እንዴት ነው? Okay፣ እንደዛ ነው የሚጠናው። የሰው አገዛዝ ዘመን ላይ የእግዚአብሔር ቃል እንዴት ነው የሚፈታው? Okay፣ የንጽህና ዘመን ላይ የእግዚአብሔር ቃል እንዴት ነው? እንደዚህ ነው ከፋፍለን የምናጠናው። አምስተኛው ደግሞ የህግ ዘመን ነው። አምስተኛው የህግ ዘመን ነው። የህግ ዘመን መቼ ይጀምራል? ከሙሴ ይጀምራል። ከሙሴ ይጀምራል። የት? ዘጸአት 24 ላይ ይጀምራል። እስራኤላውያን በህግ አልወጡም። በደንብ ስሙ። በህግ አምላክ ብያቸዋለሁ። እስራኤላውያን በህግ አልወጡም፣ በጸጋ ነው የወጡት። በተሰጠው በተስፋ ቃል ነው የወጡት። በምኑ? በበጉ መታረድ ነው ከግብፅ የወጡት። ከግብፅ፣ በደንብ ስሙኝ። እስራኤላውያን ከግብፅ ወጥተው ሲና ድረስ እስኪደርሱ ድረስ አንድም የሞተ ሰው የለም። እግዚአብሔር ላይ አጉረምርመዋል። ሙሴ ላይ አጉረምርመዋል። በጣም ጸያፍ የሆኑ ቃላቶችን ተናግረዋል። የሚበሉትን ምግብ በጣም በማማረር ብዙ ነገር ተናግረዋል። እግዚአብሔር አንዱንም ሰው ሲቀጣ ሲገድል አታዩም። ለምን? የተስፋ ዘመን ስለሆነ። በዘመን ከፋፍሎ ማጥናት ይሄ ነው brother። Bible ም በዘመን ከፋፍሎ ማጥናት ማለት ይሄ ነው። ከምኑ? ከበጉ ደም የተነሳ ሲያጉረመርሙ፣ ኡኡ ሲሉ፣ እግዚአብሔር ላይ ሲናገሩ፣ እግዚአብሔር የቀባው የሾመው ሙሴ ላይ ሲናገሩ፣ እግዚአብሔር እስራኤላውያንን ከግብፅ እስከ ሲና ድረስ እስኪመጡ አንድንም ሰው አልገደለም፣ አላጠፋም። ለምን? ሕግ አልተሰጠም። በተስፋ ነበር የሚወጡት የሚገቡት። እነርሱን ከግብፅ ያወጣው ምንድን ነው? ሕግ አይደለም። ምንድን ነው? ተስፋ። ለማን? ለአብርሃም። ከ430 ዓመት በፊት በኋላ እግዚአብሔር አምላክ በሙሴ እንደሚታደግ፣ እንደሚያድናቸው፣ ነቢይን እንደሚያስነሳ፣ ህዝቡን ደግሞ ነፃ እንደሚያወጣ፣ በእነርሱ ደግሞ አሕዛብ እንደሚባረክ እግዚአብሔር አስቀድሞ ለአብርሃም በሰጠው በዘፍጥረት 12፣ ዘጸአት ላይ ደግሞ ባደረገው እስራኤላውያን ከግብፅ የማስወጣት ህይወት። Okay። ስለዚህ አንድም እስራኤላዊ በእግዚአብሔር ላይ አጉረምርሞ፣ አንድም እስራኤላዊ እግዚአብሔር ላይ ክፉ ነገር፣ ሙሴ ላይ ክፉ ነገር ተናግሮ የሞተ እስራኤላዊ የለም። ለምን? እግዚአብሔር ያወጣቸው በተስፋ ለአብርሃም በሰጠው ኪዳን እንጂ በሕግ አይደለም። በሕግማ ሲሆን አሳይሃል። ይሄ ምንድነው? የተስፋ ዘመን ነው። አምስተኛው ዘመን በምንድን ነው የሚጀምረው? ከሙሴ እስከ ኢየሱስ ክርስቶስ ሞትና ትንሣኤ። ከሙሴ እስከ ኢየሱስ ክርስቶስ፣ okay፣ ምንድነው? የህግ ዘመን ነው። እስከ ኢየሱስ ክርስቶስ መስቀል ድረስ የህግ ዘመን ነው። ህግ ይሰራል። ይኸውላችሁ ከግብፅ እግዚአብሔር ላይ እና ሙሴ ላይ ያጉረመረሙ ሲና እስኪደርሱ አልሞቱም። ግን ህግ የተሰጠ ቀን ወዲያው 3000 ሰው ነው የሞተው። ወዲያው 3000 ሰው ነው የሞተው። Okay፣ 3000 ሰው ነው፣ አምስት ነው፣ አምስት ነው። 3000 ሰው ነው የሞተው። የህግ ዘመን አምስተኛ 3000 ሰው ነው የሞተው። Okay፣ 3000 ሰው ሞቷል። በምኑ? በህጉ መሰጠት ማለት ነው። በህጉ መሰጠት። ህጉ ምንድን ነው? ኃጢአትህን ይቆጥራል። ለኃጢአትህ ተመጣጣኝ እርምጃ ይወስዳል። Okay፣ ተጠያቂነት አለ፣ ተጠያቂነት አለ። ስለዚህ እስራኤላውያን መቼ ነው የሞቱት? ህግ በመሰጠቱ ነው። ሙስሊሞች እነሱና ህዝቡን የሚቀጣ አምላክ ይሄ እግዚአብሔር የማይራራ ምናምን ምናምን ብሎ ሙስሊሞች
ስለዚህ
ባለማወቅ፣ ባለመረዳት፣ okay፣ ባለማወቅና ባለመረዳት፣ የዘመነ መግቦትን ትምህርት ባለማወቅ ሰዎች የሚናገሩት ቃል ማለት ነው። ስለዚህ ምንድነው? የህግ ዘመን ነው። እዚህ ዘመን ላይ እስራኤላውያን ወዲያው ህግን ተቀበሉ። ህጉን ሲጥሱ 3000 ሰው ወዲያው ነው የሞተው። ህግ አታድርግ ይልሃል እንጂ የማታደርግበትን አቅምና ጉልበት አይሰጥህም።
Okay፣ የማታደርግበትን አቅምና ጉልበት አይሰጥም። ስለዚህ ሕግን በተቀበሉ ጊዜ 3000 ሰው ሞቷል። የሕግ ዘመን። ስድስተኛው የጸጋ ዘመን፣ አሁን ያለንበት ዘመን፣ the contemporary era የምንለው ማለት ነው። የጸጋ ዘመን። የጸጋ ዘመን ምንድን ነው? ከክርስቶስ ኢየሱስ ሞትና ትንሣኤ እስከ ኢየሱስ ክርስቶስ ዳግም መምጣት። ከክርስቶስ ኢየሱስ ሞትና ትንሣኤ እስከ ኢየሱስ ክርስቶስ ዳግም መምጣት፣ the age of grace፣ የጸጋ ዘመን፣ የጸጋው ወንጌል የሚሰበክበት ዘመን። የምን የጸጋ ዘመን? ስድስተኛው ዘመነ መግቦት። Okay፣ በደንብ እየገባችሁ እንደሆነ እርግጠኛ ነኝ። በደንብ እየገባችሁ እንደሆነ እርግጠኛ ነኝ። አሜን። እስቲ ሁላችሁ አሜን፣ አሜን፣ አሜን ልያችሁ እስቲ አሜን።